ከረጅም ጊዜ በኋላ ስለ ለማ መገርሳ አዲስ ዜና ተሰምቷል። ቢቢሲ አፋን ኦሮሞ የአቶ ለማን የቅርብ ሰዎች ዋቢ አድርገው ሰፊ ዘገባ አውጥቷል። በቅርቡ ከኢትዮጵያ ወደ ጣሊያን የሄዱ የኢትዮጵያ መንግስት ሰዎች ወደ አቶ ለማ ቤት አምርተው እንደነበር ዘገባው ጠቅሷል። ደስተኛ ያልሆነ ሕይወት እየገፉ እንዳለም ታውቋል። ስለ አቶ ለማ መገርሳ የተሰማውን መረጃ በጥንቅራችን አዘጋጅተናል። የፋኖ አባላት መሳሪያቸውን በመኖሪያ ቤት በመደበቅ ማታ ከርቀት ተኩስ እየከፈቱ ነው ሲሉ ኮሎኔሉ ተናገሩ። በወሎ ለቀናት የዘለቀ ከባድ ውጊያ መቀጠሉን ሪፖርቶች ጠቁመዋል። መከላከያ ሰራዊት በበኩሉ በጎጃምና ጎንደር ታጣቂዎች እጅ መስጠታቸውን ቀጥለዋል ብሏል። የክልሉን ሁኔታ የተመለከተ መረጃ ይዘናል። በአዲስ አበባ የሚገኙ እስረኞች አድማ መጥተዋል። ከ2000 በላይ እስረኞች ናቸው አድማውን እያደረጉ ያሉት። የእስረኞቹ አድማን ምክንያት ታውቋል፣ እነግራችኋለን። ለኢሳያስ አፈወርቂ ደጋፊዎች መርዶ ከእስራኤል ተሰምቷል። የሻዕቢያ ደጋፊዎች ኤርትራውያን ከእስራኤል እንዲባረሩ አዲስ ሕግ ተዘጋጅቶ ወደ ስራ ሊገባ እንደሆነ ተረጋግጧል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ አንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የእስራኤል ፓርላማ የኤርትራ መንግስትን የሚደግፉ ስደተኞችን ከሀገር የሚያባርር ረቂቅ ሕግ አሳለፈም። እስራኤልን ጨምሮ በተለያዩ ሀገራት ኤርትራውያን ጎራ ለይተው በተደጋጋሚ ግጭት ውስጥ መግባታቸው ሲዘገብ ቆይቷል። የእስራኤል ፓርላማ መንግስታቸውን የሚደግፉ የኤርትራ ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያውን ዙር በሙሉ ድጋፍ አሳልፏል። ክኔሴት ተብሎ የሚጠራው የእስራኤል ፓርላማ ኤርትራውያን ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያ ዙር 51-0 በሆነ ድምፅ ማሳለፉን የእስራኤሉ ጋዜጣ ዘ ታይምስ ኦፍ እስራኤል ዘግቧል። ያለምንም ተቃውሞ ያለፈው ይህ ረቂቅ ሕግ ለኤርትራ መንግስት ድጋፋቸውን የሚገልጹ ኤርትራውያን ስደተኞችን ከእስራኤል የማባረር ስልጣን ለሀገር ውስጥ ጉዳይ ሚኒስቴር ለመስጠት ያለመ እንደሆነ ዘገባው አስነብቧል። የኤርትራ መንግስትን የሚደግፉ በእስራኤል ያሉ ስደተኞች ጥገኝነት የሚጠይቁበት ምንም ምክንያት እንደሌላቸው ተደርጎ እንደሚቆጠርም ተገልጿል። የተለያዩ የእስራኤል መንግስት ባለስልጣናት ከዚህ ቀደም የተለያዩ ተከታታይ እርምጃዎችን የወሰዱ ሲሆን አንዳንዶችም በፍርድ ቤት ታግደዋል። በእስራኤል ውስጥ ወደ 20 ሺህ የሚጠጉ ኤርትራውያን ስደተኞች ይኖራሉ። ስደተኞቹ በሀገራቸው ያለውን ጭቆና እንዲሁም ጦርነት ሸሽተው በእስራኤል ጥገኝነት የሚጠይቁ ናቸው። ከባለፉት ጥቂት ዓመታት ጀምሮ እስራኤልን ጨምሮ በተለያዩ ሀገራት የሚኖሩ ኤርትራውያን ስደተኞች በአገዛዙ ደጋፊዎችና በተቃዋሚዎች ጎራ ተከፋፍለው ተደጋጋሚ ግጭቶች ውስጥ ገብተዋል። ባለፈው ዓመት ነሐሴ ወር በሁለት ኤርትራውያን ቡድኖች መካከል በቴል አቪቭ በተፈጠረ የጎዳና ላይ ግጭት ሁለት ሰዎች ተገድለዋል። እስራኤል ከ2 ዓመት ገደማ በፊት በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተነሳ ግርግር እንዲሁም ከፖሊስ ጋርም በተፈጠረ ግጭት ከ170 በላይ ሰዎች ቆስለዋል። በርካቶች ተጎድተውበታል። እንዲሁም ከፍተኛ የንብረት ውድመት ተከስቶበታል በተባለውም በዚህ ግርግር ተሳትፈዋል የተባሉ ኤርትራውያን ጥገኝነት ጠያቂዎች በአስቸኳይ ከሀገር ማባረርን ጨምሮ ጠንከር ያለ እርምጃም ይወሰድባቸዋል ተብሎ ነበር። በዚህ ሳምንት ደቡብ ቴል አቪቭን ጎብኝተው ያለውን ትርምስ ማየታቸውን የተናገሩትና ረቂቅ ሕጉ ካዘጋጁት መካከል አንዷ የሆኑት የዩክሬኗ ተወላጅ እስራኤላዊቷ ፖለቲከኛ ዩሊያ ማሊኖቬስኪ ኩኒን ዋነኞቹ ወንጀለኞች የኤርትራ መንግስት ደጋፊ የሆኑ ሰርገ ገቦች ናቸው ብለዋል። ረቂቅ ሕጉን የደቡብ ቴል አቪቭ ነዋሪዎችን ደህንነትና ሰላምን ወደ ቀድሞ ለመመለስ የመጀመሪያውን እርምጃ ነው ሲሉ ጠርተውታል። የኤርትራ መንግስት ደጋፊዎች እዚህ እስራኤል በጥገኝነት ጥየቃ ላይ ናቸው፣ ነገር ግን በተመሳሳይ ወቅት አገዛዙን ይደግፋሉ። ይህ ማለት በሀገራቸው ውስጥ ስጋት የለባቸውም፣ ለዚህም ወደ ትውልድ ሀገራቸው ሊመለሱ ይችላሉ ብለዋል ፖለቲከኛዋ። ከኤርትራ የነጻነት ትጥቅ ትግል ጀምሮ በውጭ ሀገራት ጠንካራ የማህበረሰብ አደረጃጀቶችን መፍጠር የቻለው የኤርትራ መንግስት በሰኔ መጨረሻ የሚከበረውን የሰማዕታትና የግንቦት የነጻነት በዓሎችን በኤምባሲውና በደጋፊዎቹ አማካኝነት ሲያከብር ቆይቷል። ነገር ግን ባለፉት ጥቂት ዓመታት አገዛዙን የሚቃወሙና የኤርትራ መንግስት እዚህ ክብረ በዓላችን ለፕሮፓጋንዳና ገንዘብ ለማሰባሰብ ይጠቀምበታል የሚሉ ብርጌድ ንሓመዱ የሚባል ቡድን ድንኳኖችን ማቃጠልን ጨምሮ ሌሎች መንገዶችን በመጠቀም እየተቃወመ ይገኛል። በደጋፊዎችና በተቃዋሚዎች መካከል በተከሰቱ ሁከቶች የተነሳ በተለያዩ ሀገራት የፖሊስ አባላትን ጨምሮ በኤርትራውያንና በንብረት ላይ ጉዳት ደርሷል። ከቅርብ ጊዜ ወዲህ የኤርትራ የባህል ፌስቲቫል ዝግጅትን ምክንያት በማድረግ በኤርትራውያን መካከል በአውሮፓና በአሜሪካ ከተሞች ግጭት ሲፈጠር መመልከት የተለመደ ሆኗል። በባለፉት ዓመታት እስራኤልን ጨምሮ በጀርመን፣ በስዊድን፣ በኖርዌይ እና በካናዳ ብዙዎችን ለጉዳት የዳረገ ግጭት ተከስተዋል።
በርካታ የሰብአዊ መብት ተሟጋቾች ድርጅቶች የኤርትራ መንግስት በዜጎች ላይ መጠነ ሰፊ የሰብአዊ መብት ጥሰት ይፈጽማል ይላሉ። በዚህም ምክንያት በኤርትራ ያለውን የፖለቲካና የእምነት ነጻነት ጭቆና እንዲሁም የጊዜ ገደብ የሌለው አስገዳጅ የብሔራዊ አገልግሎት በመሸሽ በርካታ ኤርትራውያን አገር ጥለው ይሰደዳሉ። የፋኖ አባላት መሳሪያቸውን በመኖሪያ ቤት በመደበቅ ማታ ከርቀት ተኩስ እየከፈቱ ነው ሲሉ ኮሎኔሉ ተናገሩ። በወሎ ለቀናት የዘለቀ ከባድ ውጊያ መቀጠሉን ሪፖርቶች ጠቁመዋል። መከላከያ ሰራዊት በበኩሉ በጎጃምና ጎንደር ታጣቂዎች እጅ መስጠታቸውን ቀጥለዋል ብሏል። በአማራ ክልል ባለፉት ሳምንታት ጋብ ብሎ የነበረው ውጊያ በዚህ ሳምንት የማገርሸት አዝማሚያ እያሳየ ነው። በተለይ በወሎ በአየርና በምድር የታገዘ ውጊያ እየተደረገ እንዳለ ነው እየተሰማው። በወሎ አምባሰል ተራራማ ቦታዎች ውጊያ የቀጠለ ሲሆን በጎጃምና ጎንደር አንዳንድ ስፍራዎችም የተኩስ ልውውጦች አሉ። የመከላከያ ሰራዊት በክልሉ ስላለው ነባራዊ ሁኔታ መረጃዎችን ያጋራ ሲሆን በደቡብ ጎንደር የተሰማራውን ሰራዊት የሚመሩት አንድ ኮሎኔል የሰጡት አስተያየትም መነጋገሪያ ሆኗል። በደቡብ ጎንደር የተሰማራውን ክፍለ ጦር ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል አብዲ መሐመድ ጽንፈኛ ሲሉ የጠሩትን ፋኖ ረብሻ ላይ ተሰማርተዋል ሲሉ ከሰዋል። ጽንፈኛው ቀን ሰላማዊ መስሎ መሳሪያዎችን በየጫካውና በአካባቢው ነዋሪዎች ቤት በማስቀመጥ ማታ ማታ ታጥቆ በመውጣት በርቀት ተኩስ እየከፈተ ህብረተሰቡን የመረበሽ ተግባር ተሰማርቶ ነበር ሲሉ ነው ኮሎኔሉ የተናገሩት። ከዚህ በተጨማሪም በርካታ የጦር መሳሪያዎችን ከታጣቂዎች እጅ እንደማረኩም ተናግረዋል። በእንዲህ መልኩ በቀጠለው የክልሉ ውጊያ ከባድ ሰብአዊና ኢኮኖሚያዊ ኪሳራ እየደረሰ ይገኛል። ከሰሞኑ በክልሉ ምክር ቤት ጉባኤ ላይ አቶ አረጋ ከበደ ያቀረቡት ሪፖርት ማሳያ ነው። ርዕሰ መስተዳድሩ አረጋ 1.5 ቢሊዮን ብር ወጪ የተደረገባቸው መድኃኒትና የሕክምና ቁሳቁሶች ወደ ሕክምና ተቋማት መላካቸውን አብራርተዋል። የመድኃኒት አቅርቦትን በተመለከተ የፈረስ ቤት ሆስፒታል የስራ ባልደረባ ባለፉት 6 ወራት የመድኃኒትም ሆነ የሕክምና ቁሳቁስ እንዳልቀረበላቸው ሲገልጹ፣ በአንጻሩ የቡሬ ሆስፒታል ባልደረባ ቀደም ሲል ከነበረው የተሻለ አቅርቦት መኖሩን ለዶይቼ ቬለ ተናግረዋል። የአማራ ክልል ትምህርት ቢሮ በተለያዩ ወቅቶች በሰጣቸው መግለጫዎች በ2017 ዓ.ም የትምህርት ዘመን 7 ሚሊዮን ተማሪዎችን ለመመዝገብ ቢያቅድም ባለው የጸጥታ ችግር ያን ማሳካት አልቻለም። ርዕሰ መስተዳድር አረጋ ትምህርትን በተመለከተ በሪፖርታቸው እንዳመላከቱት ካለፈው የጸጥታ ችግር ተያይዞ በአማራ ክልል ወደ ትምህርት ገበታ የመጡ ተማሪዎች ቁጥር ከ2.7 ሚሊዮን አይበልጥም፣ 3466 ትምህርት ቤቶችም አገልግሎት እየሰጡ አይደለም ብለዋል። ከረጅም ጊዜ በኋላ ስለ ለማ መገርሳ አዲስ ዜና ተሰምቷል። ቢቢሲ አፋን ኦሮሞ የአቶ ለማ የቅርብ ሰዎችን ዋቢ አድርጎ ሰፊ ዘገባ አውጥቷል። በቅርቡ ከኢትዮጵያ ወደ ጣሊያን የሄዱት የኢትዮጵያ መንግስት ሰዎች ወደ አቶ ለማ ቤት አምርተው እንደነበር ዘገባው ጠቅሷል። ዘገባው አቶ ለማ አሁን ስላሉበት ሁኔታ ሲጠቅስም ደስተኛ ያልሆነ ሕይወት እየገፉ ነው ሲል ገልጿል። ቢቢሲ አፋን ኦሮሞ ስለ ቲም ለማ አመሰራረትና መፍረስ፣ ስለ ለማና አብይ ጸብ፣ ለማ የቁም እስረኛ ሁነው ስለቆዩበትና አሁን ስለሚገኙበት ሁኔታ ከለማ የቅርብ ባልደረባ ለመጀመሪያ ጊዜ በዝርዝር ሰፊ ዘገባ አውጥቷል። ለማ መገርሳ በአሁኑ ወቅት በተባበሩት የምግብ ፕሮግራም በጣሊያን ሀገር ተቀጥረው በመስራት ላይ እንደሚገኙ ባልደረባቸው አስታውቀዋል። የኢትዮጵያ መንግስት ከአንድ ወር ወዲህ የክትትል ቡድን ወደ ጣሊያን ልኮ ለማን እየተከታተለ ነው ሲል ባልደረባቸው አስታውቀዋል። አሁን ያለበት ሁኔታም ጥሩ አይደለም ሲልም ተናግሯል። የለማ ባልደረባ ለመጀመሪያ ጊዜ ስለ ቲም በዝርዝር በሰጡት መረጃም ፖለቲከኛው ከጠቅላይ ሚኒስትር አብይ አህመድ ጋር ከተጣሉ በኋላ የቁም እስረኛ እንደነበሩ አስታውሰዋል። ለማ ለ6 ወራት በመኖሪያ ቤታቸው ውስጥ የቁም እስረኛ ሆነው አካባቢያቸው በከፍተኛ የጥበቃ ኃይል ተከቦ ነበር ተብሏል። ለማ ከመንግስት ቁም እስረኝነት ወጥተው ከኢትዮጵያ የተሰደዱት በሰዎች ትብብር በውጭ ሀገር ሽምግልና ምክንያት መሆኑ ተገልጿል። ለማ ከሀገር ከተሰደዱ በኋላ ኑሯቸውን በጣሊያን አድርገው ተቀጥረው በመስራት ራሳቸውንና ቤተሰቦቻቸውን በማስተዳደር ላይ እንደሚገኙ ባልደረባቸው ተናግረዋል። እስረኞቹ አድማ መምታታቸው ተሰምቷል። በፌዴራል ማረሚያ ቤቶች ኮሚሽን በተለምዶ አባ ሳሙኤል ተብሎ የሚጠራው ማረሚያ ቤት የሚገኙ እስረኞች አድማ መምታታቸውን ዋዜማ ራዲዮ ዘግባለች። እስረኞቹ የመቱት አድማ የምግብ ማቆም መሆኑን የተጠቀሰ ሲሆን ምክንያቱም እየተፈጸመብን ነው ያሉትን የሰብአዊ መብት ጥሰት በመቃወም ነው ተብሏል። በማረሚያ ቤቱ ኢሰብአዊ አያያዝ ተማረናል ያሉ እስረኞች በተመሳሳይ ጊዜ የምግብ ማቆም አድማ መምታታቸውን የዋዜማ ዘገባ ያመላክታል። የሰብአዊ መብት ጥሰት ተፈጽሞብናል ያሉ እስረኞች የምግብ ማቆም አድማ የጀመሩት ካለፈው ሰኞ የካቲት 2 ቀን 2017 ዓ.ም ጀምሮ ነው። አድማ የመቱት እስረኞች በቅርቡ ከቃሊቲ ማረሚያ ቤት ወደ አባ ሳሙኤል የተዛወሩ 2200 በላይ ናቸው ተብሏል። ማረሚያ ቤቱ ከፍተኛ የሆነ የምግብ፣ ውሃ፣ መኝታና መጸዳጃ ቤት ችግሮች እንዳሉበት እስረኞቹ መናገራቸውን ዘገባው ጠቅሷል። የማረሚያ ቤቱ ችግር ከሌሎች ማረሚያ ቤቶች የከፋ ነው ተብሏል። እስረኞቹ በተወካዮቻቸው በኩል የተፈጸመባቸው ኢሰብአዊ አያያዝ እንዲስተካከል ለማረሚያ ቤቱ በተወካዮቻቸው በኩል ቢያቀርቡ ምላሽ አልተሰጣቸውም ተብሏል። እስረኞቹ የገጠማቸውን ችግር እንዲፈታላቸው ለማረሚያ ቤቱ በተደጋጋሚ ጥያቄ አቅርበው ምላሽ አለማግኘታቸው ወደ ምግብ ማቆም አድማ እንዲገቡ አስገድዷቸዋል ተብሏል። ማረሚያ ቤቱ የእስረኞቹን የምግብ ማቆም አድማ ተከትሎ ግርግር ይፈጠራል የሚል ስጋት እንዳለው ታውቋል። ኮሚሽኑ ታራሚዎችን ለኢሰብአዊ አያያዝ የዳረጋቸው ችግር ለመፍታት ገጥሞኛል ያለውን የበጀት ውስንነት ጉዳይ ለጠቅላይ ሚኒስትር ጽሕፈት ቤት አቅርቧል ተብሏል። ፌዴራል ማረሚያ ቤቶች ኮሚሽን የታራሚዎችን የምግብ ወጪ በጀት ባለመስተካከል ለእስረኞች የሚያቀርበው ምግብ ላይ ቅሬታ እያስተናገዱ መሆኑን አምኗል። በዚህ የተነሳ ግርግር ለማስነሳት የሚፈልጉ ታራሚዎች እየገጠሙኝ ነው የሚል ሪፖርት ባለፈው ሳምንት ለፓርላማ ማቅረቡ ይታወሳል። ኮሚሽኑ እስረኞች አድማ በመቱበት በተለምዶ አባ ሳሙኤል ተብሎ በሚጠራው ማረሚያ ቤት ከፍተኛ ውሃ ችግር እንደገጠመው አስታውቋል። ማረሚያ ቤቱ ያስገነባቸው የውሃ መስመሮች ወደ ከተማ አስተዳደሩ መጠቃለሉን ተከትሎ የውሃ ችግሩን ለመቅረፍ ያደረገው ጥረት ከሽፏል ተብሏል። በማረሚያ ቤቱ ያጋጠመውን ውሃና ሌሎች መሰረታዊ አገልግሎት እጥረት ታራሚዎችን ትዕግስት እንዲያጡ እያደረገ ነው ተብሏል። ታራሚዎች በችግሩ ተማረው ትዕግስት ማጣታቸውን ያረጋገጠው ኮሚሽኑ ችግሩ በማረሚያ ቤቱ ግጭት እስከ ማስነሳት ሊደርስ እንደሚችል አስታውቋል።